ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ ዘመናትን የተሻገረ የመንግስት ምስረታ ታሪክ እንዳላት ይነገራል። ይሁን እንጂ እስካሁንም ድረስ ለሀገሪቱ የሚያዋጣት እንደ ሀገርም የሚያቆማት መንግስታዊ ስርዓት ላይ ስምምነት አልተደረሰም። ህገ መንግስቱ የኢትዮጵያ መንግስት ስያሜን በሚደነግግበት አንቀጽ 1 ፌዴራላዊና ዴሞክራሲያዊ የመንግስት አወቃቀርን ይወስናል። ምን አይነት ፌዴራላዊ ስርዓት ይሁን የሚለው ግን ብዙዎችን ቃላት እንዳሰናዘራቸው ነው። በአንድ በኩል ህገ መንግስቱ ብሔርና ቋንቋ ላይ መሰረት ያደረገ ፌዴራላዊ ስርዓት ያጸና ነው፣ ይህም ኢትዮጵያን አሁን ላለችበት ብጥብጥና ትርምስ አብቅቷታል የሚል ትችታቸውን ይሰነዝራሉ። ሌላ አይነት አማራጭ እንዲፈለግም ይወተውታሉ። በሌላ ወገን ደግሞ ኢትዮጵያንና ኢትዮጵያውያንን የሚያዋጣቸው ህገ መንግስቱን ተከትሎ ተግባራዊ እየተደረገ ያለው የመንግስት አወቃቀር ነው ሲሉ ተቃውሟቸውን ያሰማሉ። ይህ ርዕሰ ጉዳይ የፖለቲካ ልሂቃንን በተለያየ ጎራ ያሰለፈና የዕለት ተዕለትም መነታረኪያቸው ሆኗል። ማንም የተለያየ ሀሳብ ሊኖረው ይችላል። ነገር ግን ልዩነቶች በእልህ ሳይሆን በሳይንሳዊ ጥናት፣ በጉልበት ሳይሆን በእውቀት ላይ መሰረት ያደረገ የሰለጠነና የሰከነ ውይይት በማድረግ በዘላቂነት የሚበጀንን መምረጥ ያሻል ብለዋል በርዕሰ ጉዳዩ ላይ ያነጋገርናቸው የህግ ባለሙያዎች። በዓለም ላይ የበረከቱ ፌዴራላዊ ስርዓቶች አሉ የሚሉት አቶ አምደ ገብርኤል አድማሱ በመጀመሪያ የኢትዮጵያ ችግር ብሔርና ቋንቋ ላይ መሰረት ያደረገ ፌዴራላዊ ስርዓት ተግባራዊ በመደረጉ ነው ወይ የሚለውን መለየት አለብን ባይ ናቸው።
ብዙ አይነት ፌዴራሊዝሞች አሉ። ከአመሰራረት ሊሆን ይችላል፣ ከጥቅምና ጉዳት፣ ከሌሎችም ምክንያቶች ተነስተ የፌዴራሊዝም ስርዓቶች በጣም በብዙ መልኩ መከፋፈል የሚቻልበት ሁኔታ አለ እና ethnic federalism ብቻ ስለተከተልን የብሔር ብሔረሰቦች መብት ይከበራል ብለን ካልን ከኛ በላይ ብዙ ብሔር ብሔረሰቦች ያሏቸው ሀገሮች አሉ። እንደ ናይጄሪያና ህንድን መውሰድ እንችላለን። እነሱ ጋር ያለው ይሄ ፌዴራሊዝም አይደለም። ነገር ግን የብሔር ብሔረሰብ መብት እዛ ሀገር ላይ አልተከበረም ብለን መከራከር አንችልም እና እኛ ሀገር ላይ ባንዴ ተነስተን ፌዴራሊዝም እንቀይር ብንል ምን ያህል ቀውስስ አለው? ያንን ለመቀየር ብዙ ነገሮች ያስፈልጋሉ። ፌዴራሊዝሙ ከአዋጭነቱ አንጻር፣ ከአስተዳደር ምቹ ከመሆን አንጻር፣ ከአቀማመጥና ቅርበት አንጻር፣ ካስፈለገም ደግሞ ከማንነት አንጻር አዋጪ በሆነ መልኩ ለሀገሪቱ በሚጠቅም መልኩ shape ማድረግ ይቻላል። ይህ በግለሰቦች እሳቤ፣ በግለሰቦች ሚዲያ ላይ በሚያወሩት ሀሳብ ብቻ የሚቀየር ሳይሆን የህዝብ ስምምነት የሚጠይቅ ጉዳይ ነው።
ሌላኛው የህግ ባለሙያ አቶ አማን ከድርም በዚህ ሀሳብ ይስማማሉ። ለሁሉም ሀገራት በልካቸው የተሰፋ ፌዴራላዊ የመንግስት አወቃቀር ስርዓት ባለመኖሩ ተግባራዊ ሊደረግ የሚገባው ስርዓት የኢትዮጵያን አጠቃላይ ሁኔታ ያገናዘበ መሆን ይጠበቅበታል ብለዋል።
ብሔሮችና ብሔሮች፣ ህዝቦችና ህዝቦች እኩል በሀገራቸው ላይ የመኖር፣ የመጠቀም፣ በፖለቲካ የመሳተፍ፣ ሀብታቸውን የማፍራት፣ የማልማት፣ ሲፈልጉ ከሀገር መውጣት መመለስ ካስቀመጠ በኋላ ትግበራ ላይ ህገ መንግስቱ በሚለው መልኩ ባለመተግበራችን ስልጣን ላይ የሚወጣ ቡድኑ አንደኛ ጨቋኝ ሆኖ መቀመጡ፣ ሁለተኛ ተጨቋኝነት ቀጥሏል የሚል ተቃዋሚ የብሔር ቡድን መነሳቱ ጎልቶ በመታየቱ ethnics based ፌዴራሊዝማችን ለክፉ አጋለጠን የሚሉ ሰዎች ብቅ ማለት የጀመሩበት ምክንያት ይሄ ነው። ስልጣን ላይ የሚወጡ አካላት ፌዴራሊዝም በውጉ ባለማወቃቸው፣ ስልጣን ላይ የሚወጡት የፖለቲካ ድርጅቶችም ሆነ መንግስታት ፌዴራሊዝምን መጠቀሚያ በማድረግ ያሹትን በመጨቆን ያሹትን በመጥቀም መቀጠላቸው ነው እስካሁንም።
በዚህ የአገሪቱን ቀጣይነት በሚያረጋግጠው ርዕሰ ጉዳይ ላይ የፖለቲካ ልሂቃን ብቻ ሳይሆኑ ህዝቡም የመወሰን እድል ሊሰጠው እንደሚገባ አሳስበዋል።
በህገ መንግስቱ መጀመሪያ የተቀመጠው እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድ ሀገርና አንድ ኢኮኖሚ ማህበረሰብ ለመመስረት ተስማምተን ተነስተናል። ምን እያሉ ነው? የቀድሞ የነበረው ስርዓተ መንግስትና አሰራር አልጠቀምንም ብሎ አዲስ ምዕራፍ ላይ ገቡ። ፖለቲከኛም ይሁን scholars ኦችም ይሁን ለሀገሪቱ ይጠቅማል ብሎ የፈለገውን ሀሳብ ማስቀመጥ ይችላል። ነገር ግን የሀገሪቱ ዋና ሀሳብ ምንድን ነው? እዛ ጋር የተቀመጠ ነው። የጋራ ሀገር መገንባትና የጋራ ኢኮኖሚ መመስረት ነው። ይሄንን መመስረት አንፈልግም የሚል ማህበረሰብ እስካልመጣ ድረስ አሁን አንድ ሆነን ቀጥለናል ነው። ፋይዳ ያለው ግን ምንድን ነው? የቀጠለውን የፖለቲካ ዓለምን በፌዴራሊዝም system ኡ ችግሮቹን ነቅሶ በማውጣት የመንግስት አካሄድን ማስተካከል ሲቻል ብቻ ነው።
አቶ አምደ ገብርኤል በበኩላቸው አንድን ፌዴራላዊ ስርዓት ከመምረጣችን በፊት የሚያስገኘው ጥቅምና የሚያስከትለውን ጉዳት በመለየት የትኛው ለሀገራችን ተስማሚ ይሆናል የሚለውን ህዝብ በማሳተፍ ሊወሰን ይገባል ይላሉ።
ስራ ላይ ያለው ፌዴራሊዝም ወደድንም ጠላንም የህገ መንግስቱ እውቅና ያለው ነው። በህገ መንግስቱ መሰረት ተግባር ላይ የዋለ ፌዴራሊዝም ነው። አዋጪ ያልሆነባቸው መንገዶች ለማስተካከል ወይም ደግሞ የተሻለ የፌዴራሊዝምም ስርዓት ለማምጣት እንደ ህግ ባለሙያነቴ የምሰጠው ምክረ ሀሳብ ምንድን ነው? ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር እንደመሆኗ መጠን የፌዴራሊዝም የመንግስት አወቃቀር ስርዓት አዋጪ የመንግስት አወቃቀር ስርዓት ነው ብለን ማመን አለብን። ከዛ ዘርና ብሔርን መሰረት ያደረገ ፌዴራሊዝም ብቻ ስለተከተልን አይደለም የብሔረሰብ ቋንቋና ባህል እንዲሁም ማንነትን ማጎልበት ማሳደግ የምንችለው። ከዛ ውጪ አሁን ያለው ብሔር ተኮር ፌዴራሊዝም በአንድ ሌሊት በአንድ ጀንበር ካልተቀየረ የሚሉት አካላቶች ተገቢም እንዳልሆነ ሊያውቁ ይገባል። አገራዊ በሆነ መልኩ መንግስት ህዝብን አወያይቶ ስለ ፌዴራሊዝም ጽንሰ ሀሳብ በህዝብ ላይ የተሻለ ግንዛቤ እንዲኖር፣ የህዝብ ለህዝብ ትስስር እንዲኖር ከተደረገ በኋላ በሂደት ራሱ system ኡ ይሄ ፌዴራሊዝም ወደ ተሻለ ፌዴራሊዝም የሚያሳድግበት ሁኔታ መፍጠር ይቻላል።
አሁን በተለያዩ የአገሪቱ አካባቢዎች በተለይም በቤንሻንጉል ጉሙዝና በኦሮሚያ ክልሎች ለሚጠፋው የዜጎች ሕይወት ህገ መንግስቱንና ብሔርና ቋንቋ ላይ መሰረት ያደረገ ፌዴራላዊ የመንግስት አወቃቀርን ተጠያቂ የሚያደርጉ ጥቂቶች አይደሉም። የብሔር ፖለቲካም አገራዊ ቀውስ ከማስከተሉ ባለፈ ያመጣልን ነገር የለም ባይ ናቸው። በሌላ በኩል የኢትዮጵያ ፖለቲካዊ ቀውስ መነሻው ልዩነቶችን ማስታረቅ አለመቻል ነው የሚሉ አሉ። የፖለቲካ ልሂቃኑም ለአጠቃላይ ውጥንቅጡና አገራዊ ህመሙ የብሔር ፖለቲካን ከመኮነን ተላቀው የሚጣለውን በመጣልና አስፈላጊውን በመያዝ ዘላቂ መፍትሄው ላይ መስራት አለባቸው ሲሉም ይመክራሉ። የሆነ ሆኖ ኢትዮጵያ አስጨናቂ የሆነ የፖለቲካ ምጥ ላይ ትገኛለች። ከዚህ ምጧ ገላጋይ ብልሃተኛም ከመቼውም ጊዜ በላይ ትሻለች። ኢትዮጵያንና ኢትዮጵያውያንን ከጭንቀት ሊገላግላቸው የሚችል ሁነኛ መፍትሄ የሚሉትን ያስቀምጣሉ ምሁራኑ። ይኸውም በጠረጴዛ ዙሪያ ቁጭ ብሎ መወያየት ነው። ይህ ሳይሆን ቀርቶ መደማመጥ የሌለው እንካሰላንቲያ አገርንና ሕዝብን ለተራዘመ ትርምስ ከመዳረግ ባለፈ የሚጠቅም ነገር እንደሌለውም ያሳስባሉ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።